ለመዋጋት ቆርጠን ተነስተናልና አገርህን የምትወድ፣ ሃይማኖትህን የምትወድ፣ እነሆ ስለ ሀገርህ ክብር ስትል፣ ስለ ወገንህ ክብር ስትል፣ ስለ ሃይማኖትህ ስትል በእምነት ተከተለኝ። አቅም ያለህ እንዳትቀር፣ ብትቀር ግን ማርያምን፣ አዎ ምን እልሃለሁ አሉ፣ ማርያምን አልምርህም፣ ተከተለኝ። ሁሉ ግን ተከተለ። በቤት ያለው በጸሎት፣ በሕሊናው በእግረ ሕሊና ተከተላቸው። ከዚህ አድዋ ተጉዘው ታቦተ የእምነታቸው መሰረት እስራኤል ወደ ዘመቻ ሲሄዱ በጊዜው የነበረችውን ታቦተ ጽዮን ይዘው ይሄዱ እንደነበረ ሁሉ ኢትዮጵያም ከእስራኤል የወረሰችው የብሉይ ኪዳን ባህልና ስርዓት ስላለ፣ እምነቱም ስላለ፣ አዎ አፄ ምኒልክ አክብረው የተከሉትን የዚህን የመናገሻ ገነተ ጽጌ ቅዱስ ጊዮርጊስን ቤተ ክርስቲያን ይህንን ጽላት ተሸክመው ነው ካህናቱ በግራና በቀኝ እያጠኑ እነሆ እየጸለዩ ከዚህ አድዋ ቅድም እንዳልኩት ሁሉ ባደሩበት ሙሉ ሁሉ ሰዓታት እየቆሙ እየጸለዩ እግዚአብሔርን እየለመኑ እነሆ ተጉዘው አድዋ በደረሱ ጊዜ እግዚአብሔር እነሆ እንደ እምነታቸው የማይታሰበውን፣ ብዙ ጊዜ ተዋግተው ማሸነፍ የማይቻለውን በታላቅ ኃይል የመጣውን ጠላት በአንድ ቀን ጀንበር፣ በአንድ ቀን ጀንበር ሆኖ የማያውቅ፣ የትም ሆኖ የማያውቅ፣ ዛሬ በኒውክሌር ዓለምን በሚያጠፋ ኑክሌር እየተሰለፉ ያሉት ዛሬ እነሆ ከጀመሩ ጦርነቱን ዛሬ 7 ቀን ሆኗቸዋል። ያን ጊዜ ግን ያንን ኃያል የተዘጋጀ ኃይል ምስኪናኑ ኢትዮጵያውያን፣ እግዚአብሔር ብቻ ኃይላቸው የሆነ ኢትዮጵያን በአንድ ጀንበር ድል ነስተው ኢትዮጵያን ነፃ ያደረጉበት አገር ነውና ይክበር ይመስገን። ዛሬ እዚህ ብዙ ማለት ይቻላል፣ ግን የተሰጠችኝ 10 ደቂቃ ስለሆነች ያችኑ ለማሟላት ያህል ወገኖቼ፣ በሀገራችን ዛሬ የተከሰቱትን ችግሮች ከምስራቅም ከምዕራብም ከሰሜንም ከደቡብም ያለውን መከራና ፈተና ሁሉ ሁላችን እየሰማን ነው። በዚህ መከራ ውስጥ ግን እግዚአብሔር ኢትዮጵያን አሁንም አልጣላት።